አንድ ሰው ሽንት ቤት ውስጥ ሆኖ ቢስሚላሂ ማለት ይፈቀድለታል ወይ ወይንስ አይፈቀድም የሚለውን አብረን እንመለከታለን። እሺ ምን ይላል? ዩክረሁ ዚክሩላሂ ተዓላ፣ አላህን ሱብሓነሁ ወተዓላ ማወደስ፣ ሽንት ቤት ውስጥ ሆነን አላህን ማወደስ የሚጠላ ነገር ነው። የሚጠላ ነገር ነው። እናም ተዕዚመን ሊእስሚላሂ ተዓላ أن يذكر في هذا المكان النجس الذي هو مأوى الشياطين፣ የሰይጣኖች ወሸይጣኖች መኖሪያ ወይ ደግሞ መሰብሰቢያ በሆነ በዚህ ቦታ ላይ አላህን ሱብሓነሁ ወተዓላ ለክብሩ ስንል፣ እሱን ለማክበርና እሱን ከፍ ለማድረግ ስንል፣ አላህ ሱብሓነሁ ወተዓላ የሚገባውን ለሱ የሆነውን ክብር ለመጠበቅ ስንል በዚህ በቆሻሻ በመጸዳጃ ቦታ ላይ የአላህን ሱብሓነሁ ወተዓላ ስም አናወሳም። قال النووي رحمه الله في كتاب الأذكار: يكره الذكر والكلام حال القضاء الحاجة። ሽንት ቤት ሆነን ወይ ደግሞ በምንጸዳዳበት ሰዓት አላህን ሱብሓነሁ ወተዓላ ማወደሱ የተጠላ ነገር ነው። ሰዋአን ካነ ፊ الصحراء أو في البنيان፣ በሜዳ ላይ ይሁን ወይ ደግሞ እቤት ውስጥም ይሁን። ሰዋአን ካነ ፊ الصحراء أو في البنيان وسواء في ذلك جميع الأذكار والكلام إلا كلام ضرورة، حتى قال بعض أصحابنا: إذا عطس لا يحمد الله تعالى ولا يشمت العاطس ولا يرد السلام ولا يجيب المؤذن، ويكون المسلم مقصرا لا يستحق جوابا، والكلام بهذا كله مكروه كراهة تنزيه ولا يحرم، فإن عطس فحمد الله تعالى بقلبه ولم يحرك لسانا فلا بأس، وكذلك يفعل حال الجماع. ምን ይላሉ ኢማም ነወዊይ ረሒመሁላሁ ተዓላ? እንግዲህ ቤት ውስጥም ይሁን ሜዳ ላይም ይሁን ይጠላል የአላህን ስብሓነሁ ወተዓላ ስም ማንሳት። ይህ ደግሞ በሁሉም አዝካሮች ይሁን በሁሉም ንግግሮች ይሁን እንደገና ደግሞ ምናልባት የግዴታ ነገር ብቻ ሲገኝ፣ ሐታ ቃለ ባዕዱ አስሓቢና ኢዛ ዐጠሰ ላ የሕመዱላህ ተዓላ፣ ምናልባት ቢያስነጥሰው እንኳን አልሐምዱሊላህ አይልም። ወላ ዩሸምት አልዓጥስ፣ ያስነጠሰው ሰውና አልሐምዱሊላህ ምናልባት ድንገት አንድ ሰው ውጭ ሆኖ ቢያስነጥስና አልሐምዱሊላህ ቢል እሱ ሽንት ቤት ውስጥ ሆኖ ያን ሰው የርሐሙከላህ አይለውም፣ መልስ አይሰጠውም ማለት ነው። ወላ የሩድ ሰላም፣ ሰላምም አሰላሙ አለይኩም አንድ ሰው ከውጭ ሆኖ እሱ ሽንት ቤት ውስጥ ሆኖ ቢለው ሰላሙንም አይመልስለትም። ወላ ዩጂቡል ሙአዚን፣ ሙአዚኑ አዛን እያለ ካለም ከሙአዚኑን ተከትሎ ምን አይልም፣ አይከተለውም ማለት አላሁ አክበር አላሁ አክበር ካለ አብሮት አላሁ አክበር አላሁ አክበር አይልም ሽንት ቤት ውስጥ ሆኖ። ወየኩኑ المسلم مقصرا لا يستحق جوابا፣ ምናልባት አንድ ሰው አንተ ሽንት ቤት ውስጥ ሆነ ከውጭ አንድ ሰው ሰላም ቢልህ አንተ ሽንት ቤት ውስጥ እያለ አትመልስለትም። ምክንያቱም ያ ሰው አደቡን አልጠበቀምና የሰላምን፣ ምክንያቱም አንተ ሽንት ቤት እያለህ ሰላም ስላለህ አይመለስለትም ይላሉ ኢማም ነወዊ። فإن عطس فحمد الله تعالى بقلبه ولم يحرك لسانه فلا بأس። ምናልባት ሽንት ቤት ውስጥ እያለን ቢያስነጥሰንና በልባችን ልብ በሉ ኢማም ነወዊ ያሉት በልባችን አልሐምዱሊላህ ብንል ችግር የለውም ይላሉ። ወከዛሊከ የፍዐሉ ሓለ ልጅማዕ፣ በዚሁም አስታከው በግንኙነት ጊዜ ባልና ሚስት ግንኙነት በሚያደርጉበት ጊዜ እንግዲህ ቢስሚላህ ማለቱ እጅግ ጠቃሚ ነው። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? በጅማዕ ጊዜ ቢስሚላህ ቢባል በአላህ ስብሓነሁ ወተዓላ እንግዲህ ፈድል ያ ሰው ሸይጣን አይጎዳውም። ምናልባት ልጅ ቢከሰትና በዛ ግንኙነት ሰይጣን ወይ ደግሞ ሸይጣን አይጎዳውም ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ሆኖም ግን ቢስሚላህ የምንለው በልባችን መሆን አለበት ነው የሚሉት። ወከዛሊከ የፍዐሉ ሐለል ጅማዕ፣ በልብ ነው የሚለው ቢስሚላሂ የሚለው ማለት ነው። ወረወይና عن ابن عمر رضي الله عنهما قال ከኢብኑ ዑመር ባስተላለፉት ሐዲስ ምን ይላሉ? መረ ረጁሉን ቢነቢይ ሰለላሁ ዐለይሂ ወሰለም ወሁወ የቡሉ ፈሰለመ ዐለይሂ ፈለም የሩድ ዐለይሂ ረዋሁ ሙስሊሙ ፊ ሰሒሂ። ኢማም ሙስሊም በሰሒሓቸው በዘገቡት በዚህ ሐዲስ አንድ ሰው ነቢያችን ሰለላሁ ዐለይሂ ወሰለም እየሸኑ እያለ በሳቸው እያለፈ እያለ በሳቸው አጠገብ እያለፈ እያለ ሰላም አላቸው። ሰላም አልመለሱለትም ነቢያችን ሰለላሁ ዐለይሂ ወሰለም። وعن المهاجر ابن قنفذ رضي الله عنه قال أتيت النبي صلى الله عليه وسلم وهو يبول فسلم عليه فلم يرد عليه حتى توضأ ثم اعتذر إلي وقال إني كرهت أن أذكر اسم الله عز وجل إلا على طهر أو على طهارة። ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ በመጣ ጊዜና ሰላም ባለው ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ሰላሙን አልመለሱለትም። ከዚያም በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ውዱእ አድርገው ካበቁ በኋላ ይቅርታ ጠየቁኝ። ምክንያቱም ሰላም ልልህ አልፈለኩም ያለ ጠሃራ አሉኝ ይላል። ሐዲሱን ሰሒህ ረዋሁ አቡ ዳውድ ወነሳኢ ወኢብኑ ማጃ ቢኢስናድን ሰሒህ። ይህ ሐዲስ እነዚህ ዑለማዎች ሰሒህ ብለውታል። ወንተሃ ሚን ከላም አነወዊ ረሂመሁላህ። እንግዲህ እነወዊ ረሂመሁላህ ይህንን አስተላልፈውልናል ማለት ነው። ወዐላ ሃዛ በዚህም መሰረት ኢዛ ካነ መካኑ ልውዱእ ዳኺለ አልሐማሚ አለዚ ሁወ መካኑ ቀዳእ አልሓጀቲ ወለይሰ ሙዐደን ልልእግትሳሊ ፈቀጥ ፈቀድ ተዓረደ ሁና ከራሀቱ ዚክሪ ላሂ ተዓላ ፊ ሃዛ አልመካን መዐ መሽሩዕየት ተስሚያ فذهب بعض العلماء إلى أنه يسمي بقلبه من غير أن يتلفظ بلسانه. ምን ብለዋል? إذا كان مكان الوضوء داخل الحمام ይህ ውዱእ የምናደርግበት ቦታ ሐማም ውስጥ ከሆነ ሽንት ቤት ውስጥ ከሆነ፣ ሽንት ቤት ስንል እንግዲህ ሰገራና ሽንት የሚወጣበት ቦታ ማለት ነው። ያ ቦታ ለውዱእ ብቻ ያልተዘጋጀ ከሆነና ሽንትና ሰገራም የምንጠቀምበት ቦታ ከሆነ ፈቀድ ተዓረደ ሁና ከራሃቱ ዚክሪላሂ ተዓላ ፊ ሃዛ ልመካኒ መዓ መሽሩዕየት ተስሚያ። ቢስሚላሂ ማለቱ መሽሩዕ ሆኖ ሲያበቃ፣ ነገር ግን እዚህ ጋር ይህ ደግሞ ሽንት ቤት ውስጥ ሀጃችን ወይ ደግሞ መጸዳጃ ቦታ ውስጥ የአላህን ስብሓነሁ ወተዓላ ዝክር ማድረጉ የተጠላ ሆኖ እነዚህ ሁለት ነገሮች ሲጋጩ ምን አለ? ተስሚያውን ያለ በልብ ማለቱ የተሻለ ነው ይላሉ። ፈዘሀበ ባዕዱ ልዑለማኢ ኢላ አነሁ ዩሰሚ ቢቀልቢ። አንዳንድ ዑለማዎች ምን ብለዋል? በልቡ ቢስሚላህ ይላል። ሚን ገይሪ አን የተለፈዘ ቢሃ ቢሊሳኒሂ በምላሱ ሳይናገር በልቡ ቢስሚላህ ብሎ ያስባል ይነይታል ብለዋል። ቃለ ሼክ እብን ዑሰይሚን ረሒመሁላሁ ተዓላ ፊ ሸርሕ ልሙምቲዕ። እብን ዑሰይሚን በዚያ በምርጥ ኪታባቸው ሸርሕ ልሙምቲዕ በመጀመሪያው ሙጀለድ በ1 ገጽ 130 ላይ ምን ብለዋል? ኢዛ ካነ ፊ ልሐማም ሽንት ቤት ውስጥ ከሆነ ውዱእ የሚደረገው ፈቀድ ቃለ ልኢማም አሕመድ፣ ኢማም አሕመድ ምን ብለዋል? ኢዛ ዓጠሰ ረጁሉ ሐሚደ ላህ ቢቀልቢሂ። አንድ ሰው ሽንት ቤት ውስጥ ሆኖ አልሐምዱሊላህ ቢያስነጥሰው አልሐምዱሊላህ የሚለው በልቡ ነው። ኢማም አሕመድ ነው የሚሉት፣ ልብ በሉ። አልሐምዱሊላህ የሚለው በልቡ ነው። ፈዩኸረጁ ሚን ሃዚህ ሪዋያ አነሁ ዩሰሚ ቢቀልቢሂ ኢንተሃ። ስለዚህም ውዱእም ሲያደርግ ቢስሚላህ የሚለው በልቡ ነው ብለዋል ረሒመሁላሁ ተዓላ። ወዘሀበ አኸሩነ ኢላ ተግሊብ መሽሩዕየት ተስሚየቲ ፈቃሉ፣ እንዲሁም ሌሎች ዑለማዎች ደግሞ መሽሩዕ መሆኑን ሱና መሆኑን ወይ ደግሞ ዋጅብ መሆኑን እንግዲህ ኺላፍ አለው ብለናል ከዚህ በፊት በላጭ በማድረግ የተለፈዙ ቢሃ ቢሊሳኒሂ ወላ ከራሂየተ ሒነኢዝን። ይህ ነገር እንግዲህ ይህን ደረጃ ያለው ነገር ስለሆነ የአላህን ዝክር ሽንት ቤት ውስጥ ሆነን መጸዳጃ ቦታ ሆነን ማድረጉ የተጠላ መሆኑን ያስበልጡና ቢስሚላህ በምላሱ ማለቱ ችግር የለውም ይላሉ ሌሎች ዑለማዎች። ቃለ ሼኽ ኢብኑ ባዝ ረሂመሁላሁ ተዓላ፣ ኢብኑ ባዝ ረሕመቱላሂ ዐለይሂ ምን ብለዋል? ولا بأس أن يتوضأ داخل الحمام إذا دعت الحاجة إلى ذلك። እንግዲህ ውዱእ የምናደርግበት ቦታ ሽንት ቤት ውስጥ ከሆነ ሐጃው ካለ ሌላ ቦታ ካላገኘም ምርጫው ከሌለ ሌላ ምርጫ ከሌለ ويسمي عند أول الوضوء ውዱኡን ሲጀምር ቢስሚላህ ይላል። يقول بسم الله ቢስሚላህ ይላል። لأن التسمية واجبة عند بعض أهل العلم ምክንያቱም ቢስሚላህ ማለቱ ውዱአችንን ስንጀምር አንዳንድ ዑለማዎች ዘንድ ግዴታ በመሆኑ ወሙተአኪደቱን ዐንደ አልአክተር በብዙ ዑለማዎች ዘንድ ደግሞ ሱና ሙአከዳ መሆኑን ነው። ዋጅበቱን ዐንደ ባዕድ አህል العلم ወሙተአኪደቱን ዐንደ አልአክተር ብዙዎች ዑለማዎች ዘንድ ሱና ነው፣ ሱና ሙአከዳ ነው። ፈየእቲ ቢሃ ወተዙሉ الكراهة لأن الكراهة تزول عند الحاجة إلى التسمية። ቢስሚላህ ማለቱ አስፈላጊ በሚሆንበት ቦታ ላይ መጠላቱ ይወገዳል፣ መጠላቱ ይቀራል ይላሉ። ወልኢንሳኑ ማእሙሩን ቢተስሚየት ዐንደ አወል ልውዱእ አንድ ሰው ውዱእ በሚጀምርበት ሰዓት ቢስሚላህ ማለቱ ታዞበታል፣ ትዕዛዝ ነው። ፈዩሰሚ ወዩከሚሉ ውዱአሁ ቢስሚላህ ብሎ ጀምሮ ውዱኡን ያጠናቅቃል። انتهى من مجموع فتاوى الشيخ ابن باز رحمة الله عليه። وجاء في فتوى اللجنة الدائمة በሳውዲ የዑለማዎች የፈትዋ ኮሚቴ ደግሞ እንደዚህ የሚቀጥለውን ይላሉ። يكره أن يذكر الله تعالى نطقا داخل الحمام الذي تقضى فيه الحاجة تنزيها لاسمه واحتراما له። ሽንት ቤት ውስጥ መጸዳጃ ቦታው ላይ መጸዳጃ ቤት ውስጥ ውዱእ ስናደርግ ቢስሚላህ ማለቱ የአላህን ስብሓንሁ ወተዓላ ውዳሴ የሆነ ነገር ሁሉ ማድረጉ የተጠላ ነገር ነው፣ በምላስ ማለታችን ማለት ነው። ያ መጸዳጃ ቦታ እስከሆነ ድረስ ምክንያቱም የአላህን ስብሓንሁ ወተዓላ ዚክር ከሚገባው በሚገባው ሁኔታ እንጂ በማይገባው ቦታ ያለማድረግ በማሰብ የተነሳ እንደገና ደግሞ ለአላህ ስብሓንሁ ወተዓላ ያለንን ለስሞቹ ያለንን ክብር ለመጠበቅ የተነሳ ወእሕትራመን ለሁ ላኪን ነገር ግን تشرع له التسمية عند بدء الوضوء لأنها واجبة مع الذكر عند جمع من أهل العلم። ነገር ግን ቢስሚላህ ማለቱ በብዙ ዑለማዎች ዘንድ ዋጅብ ተብሎ ስለሚታሰብ ቢስሚላህ ሽንት ቤት ውስጥ ወይ ደግሞ መጸዳጃ ቦታዎች ውስጥ ብንል ችግር የለውም ይላሉ። ወኢዛ ካነ መካኑ الውዱእ ኻሪጀን ዐኒል ሐማም ነገር ግን ውዱእ የምናደርግበት ቦታ ከሽንት ቤት ውጭ ከሆነ ከመጸዳጃ ቦታዎች ውጭ ከሆነ ያ ውዱእ የምናደርግበት ቦታ የተዘጋጀው መታጠቢያ ብቻ ለመጸዳጃ ካልሆነ ወለው ካነ ሙልተሲቀን ቢሂ ከሱ ጋር የተያያዘም ቢሆን ለምሳሌ በሱ ግድግዳ በሽንት ቤቱ ግድግዳ ላይ በውጭ በኩል ካለ ፈኢነሁ ይሽረዑ ሊልሙተወዲእ ተለፈዙ ቢተስሚየቲ ቢስሚላህ ማለቱ መሽሩዕ ነው። ወላ ከራሃተን የሚጠላ ነገር እዚህ ጋር የለም። ምክንያቱም መጸዳጃ ቦታ አይደለምና ይሄ ቦታ ፊ ሃዘ الحال لأنه ليس داخل الحمام ይላሉ። ወላሁ ተዓላ አዕላ ወአዕለም። እናም እንግዲህ እንደሰማችሁት ዑለማዎች ዘንድ ትልቅ ኺላፍ አለ። የተለያዩ ሐሳቦችን ሰምተናል። ለምሳሌ ኢማም አሕመድ ረሕመቱላሂ ዐለይህ ቢስሚላህ የሚለው የአላህ ዚክር ስለሆነ በውዱ ጊዜ ደግሞ ቢስሚላህ ማለቱ ሱና ነው ብለው ስለሚያስቡ ሽንት ቤት ውስጥ ሆነን ቢስሚላሂ በምላሳችን አንልም፣ የምንለው በልባችን ነው ብለዋል። ሌሎች ዑለማዎች ደግሞ ያሉትን በሰፊው ለመመልከት ሞክረናል። እናም ኢንሻአላሁ ተዓላ በሁለቱም የሰራበት ኢንሻአላህ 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 ተዓላ ላ ሐረጀ ዐለይህ። እንግዲህ ይሄ የዑለማዎች አባባል ነው፣ ከራሴ የምናገረው ነገር የለም። በሁለቱም የሰራበት ምክንያቱም ሌሎች ዑለማዎች ቢስሚላህ ማለቱ የተጠላ በመሆኑ አንልም ብለዋል መጸዳጃ ቦታዎች ላይ። እንደውም ሌሎች ዑለማዎች ለምሳሌ እንደ ሼክ አብዱራህማን አልበራክ ሐፊዘሁላሁ ተዓላ ይሄ ቦታ በተለይ በዚህ ዘመን በተለይ እኛ ባለንበት አካባቢዎች ሀገሮች እነዚህ መጸዳጃ ቤቶች በጣም ንጹህ ከመሆናቸው በጣም በምንም አይነት ነገር ቆሻሻ ፈጽሞ ልታገኝበት አትችልም። ስለዚህ እንደዛ አይታሰብምና ቁጭት እስክትል ድረስ እንኳን ብትል ችግር የለውም የሚሉበት ቢስሚላህ اللهم إني أعوذ بك من الخبث والخبائث የሚለውን ዝክር ተጠይቀው ማለት ነው። ስለዚህ ጀዛኩሙላሁ ኸይረን ባረከላሁ ፊኩም። እናም ይሄ ኺላፍ ያለው ነገር ስለሆነ ምናልባት ለጥንቃቄ ዋጅብ ነው የሚለውን የወሰደ ቢስሚላህ የሚለውን ሽንት ቤት ውስጥ ካለው ላ ሐረጀ ዐለይህ በዚህ በዑለማዎች እንደውም በለጅነ ዳኢማ መደበኛ የዑለማዎች የፈትዋ ኮሚቴ የሳውዲ ዑለማዎች እንደገና ደግሞ የእብኑ ባዝ ረህመቱላሂ ዐለይህ እንዲሁም ፈትዋ እና ሌሎች ከወሰደና ካለም ኢንሻአላህ በእነሱ ፈትዋ ተከትሎ ስለሆነ አላህ ዘንድ ሱብሓነሁ ወተዓላ እንዳይጠየቅ ኢንሻአላህ ምኞታችን ነው። ሌላው ደግሞ በልቡ ያለ እንደነ ኢማም አህመድ እንደ ኢብኑ ዑሰይሚን እና ሌሎችም ያሉትን ተከትሎ በልቡ ቢስሚላህ ያለም ኢንሻአላህ ትክክል ነው። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም። ይህንን ነገር share እናድርግ። ብዙ ወንድሞቻችን ብዙ ጊዜ ምናልባት በየቀኑ ሳንጠየቅ ብዙ መሻይኮች ሳይጠየቁ የሚውሉበት አይደለም። ይሄ በጣም ብዙ ሰዎችን የሚዛገቡበት ወይ ደግሞ ሰዎች ላይ ውዝግብ የፈጠረ ነገር፣ ሰዎችን ውዥንብር የሆነባቸው ነገር፣ ጥርጥር ውስጥ የገቡበት የፈሩ ነገር ስለሆነ እኛም ይህንን ነገር ለወንድሞቻችን በማሳወቅ የዑለማዎችን ፈትዋ ለሌሎች በማዳረስ ጀዛኩሙላሁ ኸይረን እናሳስባቸው፣ እናስታውሳቸው። አላህ ስብሓነሁ ወተዓላ ይወፍቃችሁ። አላህ ስብሓነሁ ወተዓላ ኸይሩን ሁሉ ይግጠማችሁ። አላህ ስብሓነሁ ወተዓላ ጀዛችሁን በኸይር ይመልስላችሁ። እናም ለሌሎቹ share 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 ያደረገውን ሁሉ አላህ ስብሓነሁ ወተዓላ ዱንያውን ያሳምርለት፣ ያሰበውን የዱንያና የአኺራ ኸይሩን ሁሉ ያሳካለት፣ ከክፉ ሁሉ ይጠብቅለት፣ ከአጅሩ እጅግ የሰፋውን አላህ ስብሓነሁ ወተዓላ ይከትብለት። ጀዛኩሙላሁ ኸይረን ወባረከላሁ ፊኩም።